ሰላም ቦጋለ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ነኝ። ነጭ ደም ሴል ሰውነታችን ውስጥ የሚመረተው መቅኒ ብለን የምንጠራው የሰውነት ክፍል ውስጥ ነው። ይህ መቅኒ የሚገኘው ረዘም ረዘም ያሉ ወይም ተለቅ ተለቅ ያሉ የአጥንት ክፍሎቻችን ውስጥ፣ አጥንት ውስጥ ያለ መቅኒ ነጭ ደም ሴል እንዲሁም ሌሎች ደም ውስጥ ያሉ ሴሎችን ያመርታል። ይህ ምርት ትክክለኛ ያልሆነና ከመጠን ከፍ ያለ የተዛባ በሚሆንበት ሰዓት የደም ሴል ካንሰር ይከሰታል። ይህ በሚሆን ሰዓት መቅኒ ላይ ይጠራቀማል መጀመሪያ። ከዛ በኋላ በመቀጠል ደግሞ ወደ ደም ውስጥ ይገባል። እነዚህ የካንሰር ሴሎች ወይም የካንሰር ሴሎች ማለት ነው። ከደም ውስጥ መዘዋወር በተጨማሪ ወደ ሌሎች የሰውነት ክፍላችን ውስጥም ሊጠራቀሙ ይችላሉ። ለምሳሌ ጉበት ላይ፣ ጣፊያ ላይ፣ እንዲሁም ብሽሽት አካባቢ፣ ብብት አካባቢ ያሉ እንደ ንፍፊት ሲይዝ የሚያብጡ የሰውነት ክፍሎቻችን ላይም ሊጠራቀሙ ይችላሉ። ነጭ የደም ሴል ካንሰር አይነት የተለያዩ አይነቶች አሏቸው። ይህ የካንሰር ሴል በሚሰራጭበት ሰዓት ሁለት አይነት መልክ ሊይዝ ይችላል። የመጀመሪያው acute leukemia የምንለው ነው። እነዚህ leukemia አይነቶች ምልክት የሚፈጥሩት በአጭር ጊዜ ውስጥ ነው። በጥቂት ቀናት ወይም በጥቂት ሳምንታት ውስጥ ምልክት ማምጣት ይጀምራሉ። ሌላኛው አይነቶች chronic የምንላቸው ሲሆን ምልክቶቻቸው ቀስ እያለ ነው የሚከሰተው። እነዚህ የነጭ ደም ሴል ካንሰሮች መቅኒ ላይ በሚጠራቀሙ ሰዓት ትክክለኛውን ወይም ደግሞ normal ኡን የመቅኒ ስራ ይቀንሳሉ። ደማችን ላይ የነጭ ደም ሴል መጠን ይጨምራል፣ ግን ካንሰር የሆኑት ናቸው የሚጨምሩት። ሰውነታችን ኢንፌክሽንን እንዳይከላከል የሚያደርጉት ትክክለኛዎቹ የነጭ ደም ሴል አይነቶች ይቀንሳሉ። አብዛኛውን ጊዜ ምልክቶቻቸው የመቅኒ ውጤቶች ወይም product ኦች በሚቀንሱበት ሰዓት ነው። ይህም ምን ያመጣል? ሰውነት ላይ ድካም ያመጣል። ቀይ የደም ሴል ምርት ስለሚቀንስ ደም ማነስ ይከሰታል። በተጨማሪ ሰውነት መገርጣት፣ እንዲሁም ከበድ እያለ ሲመጣ እግር ላይ እብጠት፣ እንዲህ አይነት ምልክቶች ይከሰታሉ። ሌላኛው ሰውነታችን እንዳይደማ የሚያደርጉ ሴሎች፣ ከመቅኒ የሚሰሩ ሴሎች ወይም platelet የምንላቸው ይቀንሳሉ። በዚህ ወቅት በቀላሉ ይሄ ሰው ደም መድማት ሊኖረው ይችላል። ይህ ደም መድማት ከተለያዩ የሰውነታችን ክፍሎች ሊከሰት ይችላል። ለምሳሌ ከአፍንጫ ሊሆን ይችላል፣ ድድ ላይ ሊሆን ይችላል፣ ቆዳ ላይ ወይም ደግሞ አንጀት፣ ጨጓራ ላይ፣ የተለያዩ የሰውነት ክፍሎቻችን ላይ ደም መድማት ይከሰታል። ይሄ ሁለተኛው አይነት ምልክት ሲሆን፣ ሶስተኛው አይነት ምልክት ደግሞ ትክክለኛ ወይም ዋናው ሰውነታችን ከበሽታ ለመከላከል የሚያመነጫቸው የነጭ ደም ሴሎች ስለሚቀንሱ በዚህ አይነት ህመሞች የተያዙ ሰዎች አብዛኛውን ጊዜ ለኢንፌክሽን የተጋለጡ ናቸው። ስለዚህ የተለያየ አይነት የሰውነታችን ክፍሎች ላይ ባክቴሪያዎች እንዲሁም ሌሎች ተዋሲያን በቀላሉ ይራባሉ እና ምልክት ሊያመጡ ይችላሉ። ስለዚህ ይህ ግለሰብ ለምሳሌ ትኩሳት ሊኖረው ይችላል። እንዲሁም ይህ ኢንፌክሽን ሳምባ ላይ በብዛት ይከሰታል። ስለዚህ ሳል፣ ደረት ህመም፣ ትንፋሽ ማጠር አይነት ህመሞች ይከሰታሉ። ወይም ሽንት ቧንቧ ላይ ኢንፌክሽን ሊኖር ይችላል። ስለዚህ የተለያዩ የሰውነታችን ክፍሎች ላይ የኢንፌክሽን ምልክቶች ይመጣሉ። ግን ትኩሳት ዋነኛ ምልክቶች ናቸው። አይነቶቹ እጅግ በጣም የተለያዩ ስለሆኑ ሕክምናቸውም እንደዛው የሚለያይ ስለሆነ የጤና ባለሙያዎች የተለያዩ አይነት ምርመራ ያደርጋሉ። ደም በመቅዳት መጀመሪያ ይደረጋል። ከዚህ በተጨማሪ ደም ላይም የተለያዩ አይነት ምርመራዎች ይደረጋሉ። የተለያዩ አይነት ምርመራዎች ከመቅኒ ተወስዶ ይደረጋሉ። አይነቱ በዛ ይወሰናል። እነዚህ ምርመራዎችን በማጣመር አይነቱ ይወሰናል እና እንደ አይነቱ ሕክምናው ይለያያል። የደም ካንሰር ሲባል ወይም leukemia ሲባል አንድ አይነት ህመም አይደለም። እጅግ በጣም ብዙ አይነት ህመሞች ስላሉ በሰውየው እድሜ እንዲሁም በህመሙ ደረጃ እና ሰውየው ባለበት የህመም ደረጃ እንዲሁም በምርመራ ውጤቶቹ ይወሰናሉ ማለት ነው። በአጠቃላይ ግን acute የምንላቸው leukemia ዎች ላይ ኬሞቴራፒ አለ፣ ለረዥም ጊዜ የሚሰጡ ህክምናዎች፣ ሌላ immunomodulators የሚባሉ አሉ። እንዲሁም አንዳንድ ሰዎች ላይም የመቅኒ ንቅለ ተከላ እስከዛ ድረስ የሚሄድ አይነት ህክምና ሊደረግ ይችላል ማለት ነው። አልፎ አልፎ አንዳንዶቹ ላይ ግን just ክትትል ብቻ የሚያስፈልጋቸውም ሊኖሩ ይችላሉ ማለት ነው።